3.6 ቢሊዮን ዶላር የመዘበሩ የብልጽግና ባለስልጣናት ተጋለጡ። እናት ዓለም ኢትዮጵያ የንጹሐን ሞት ይብቃ፣ ደማቸው በከንቱ አይፍሰስ፣ ስጋቸውም በገልቱ አውሬ አይታረድ በሚል ድምፅ እየታመሰች ነው። ጠቅላይ ሚኒስትር አብይ ወደ ስልጣን በወጡ ማግስት ተናግረዋቸው በብዙሃን አእምሮ ከቀሩ ንግግሮች መሃል አንዱ የማይጮህ ቸርኬ ግሪስ አያገኝም የሚል አባባላቸው ነበር። ሰዎች ፈቅደው ባልገዙት የዘር ሐረጋቸው ስያሜ በየደብሩ ሲታረዱ አንገት ደፍተን ከማንባት የዘለለ የፈየድነው ቁም ነገር አልነበረም። ዛሬ ግን ብዙሃን ግፍ አንገፍግፎት አደባባይ ወጥቷል። ጠቅላዩ እንዳሉት በዝምታው ግሪስ የተከለከለው ቸርኬ መጮህ ጀምሯል። ይሰሙት እንደሆነ የምናየው ነው። ዛሬ የምንነግራችሁ መረጃ እጅግ ዘግናኝና አስደንጋጭ ነው። በፍትህ እጦት ምክንያት በሕይወት የለም እንዴ ያልነው መንግስት በሙስናም አለመኖሩን መስክሯል። የአባይን ግድብ ሊሰራ የሚችል ገንዘብ በባለስልጣናት ትብብር ለአንድ አወጫባሪ የአሜሪካ ድርጅት በፕሮጀክት ስም ተሰጥቷል። ሰጪዎቹ እነማን ናቸው? ተቀባዮቹስ እነማን? ድራማው እንዴት ተከወነ? የዛሬ ትኩስ ወሬያችን ፍሬ ነው። ቢሮ እንኳን ሳይኖረው የ3.6 ቢሊዮን ዶላር ፕሮጀክት የወሰደው የአሜሪካ ኩባንያና የኢትዮጵያ ባለስልጣናት ትብብር። ባሳለፍነው ታህሳስ ተቀማጭነቱን በኒውዮርክ ከተማ ባደረገ አንድ ኳርትዝ የተሰኘ የኢንተርኔት ጋዜጣ ላይ የታተመው ጽሑፍ የኢትዮጵያን መንግስት አንገት ያስደፋና በአንዳንድ ኢትዮጵያውያን ዘንድ ቁጣን ያጫረ ነበር። ይሁን እንጂ የዚህ ጽሑፍ ወደ አማርኛ አለመተርጎም ከጉዳዩ ክብደት አንጻር በሀገር ውስጥ የሚገባውን ያህል ትኩረት ሳያገኝ እንዲቀርና ተድበስብሶ እንዲያልፍ አድርጎታል። ጉዳዩ እንዲህ ነው። በሶማሌ ክልል ከምድር በታች የነጭ ጋዝ ሀብት ስለመኖሩ ባለሙያዎች ማረጋገጣቸውን ተከትሎ በአካባቢው የማጣሪያ ጣቢያን ለመገንባት አንድ ግሪንኮም የተባለና በአሜሪካን ሀገር ቨርጂኒያ ክልል ውስጥ የንግድ ፍቃድ ያወጣ ኩባንያ ከኢትዮጵያ መንግስት ጋር ይዋዋላል። ይህ አቶ ነብዩ ጌታቸው በተባለ አሜሪካዊ ዜጋ የሚመራው ኩባንያ እንደ ኢትዮጵያውያን አቆጣጠር በ2012 ዓመተ ምህረት ሚያዝያ 20 ቀን ነበር ማጣሪያውን ለመገንባት የ3.6 ቢሊዮን ዶላር ውል ከነዳጅና ማዕድን ሚኒስቴር ጋር የተፈራረመው። ታዲያ ለዚህ ማጣሪያ ጣቢያ ግንባታ የተመደበው 3.6 ቢሊዮን ዶላር ከ10 ዓመት በፊት የህዳሴ ግድብ መሰረት ሲጣል ተመድቦ ከነበረው 4 ቢሊዮን ዶላር ጋር መቀራረቡ የፕሮጀክቱን ግዝፈት የሚያሳይ ነበር። ይህ በእንዲህ እንዳለ በኳርተስ ጋዜጣ የታተመው ጽሑፍ ይህንን ያህል ግዙፍ ፕሮጀክት እንዴት ለዓለም አቀፍ አጭበርባሪዎች እንደተሰጠና የኢትዮጵያ ባለስልጣናት የተጫወቱትን አጠራጣሪ የሆነ ሚና ለዓለም ለማጋለጥ በቅቶ ነበር። ጉዳዩን ማን አጋለጠው? አንድ ስለ ኢትዮጵያ የነዳጅና ጋዝ ዘርፍ በቂ እውቀት ያለው የመንግስት ሰራተኛ በግሪንኮምና በኢትዮጵያ መንግስት የተገባው ይህ ውል አላማረውምና ቀስ ብሎ ለኳርትዝ ጋዜጠኞች ስለተደረገው የተምታታ ስምምነት የሚያውቀውን ሹክ ይላቸዋል። ከኳርትዝ ጋዜጠኞች አንዱ የሆነው ትውልደ ኢትዮጵያዊው ዘካሪያስ ዘላለምም ጉዳዩን መከታተልና ማጣራትን ስራዬ ብሎ ይያያዘዋል። ጋዜጠኛው ዘካሪያስ ምርመራውን አጠናቆ ሲያበቃም ያገኘው መረጃ ከተጠበቀው በላይ ከብዶና አሳፋሪ ሆኖ አግኝቶታል። አጠያያቂ በሆነ መልኩ እንደዚህ አይነት ግዙፍ ፕሮጀክት የተሰጠው ይህ ግሪንኮም የተባለ ኩባንያም ሆነ ኃላፊዎቹ ፕሮጀክቱን ሰርተው ለማስረከብ የሚያስችላቸው ምንም አይነት ብቃትና ልምድ የሌላቸው ሆነው የተገኙ ሲሆን፣ ይባስ ብሎም የቨርጂኒያ ክልል መዝገብ ቤት እንደሚያመላክተው ግሪንኮም ከአንድም ሁለት ጊዜ ከስራ ፍቃድ ጋር በተያያዘ ዓመታዊ ክፍያውን በአግባቡ ሳይከፍል የንግድ ፍቃዱ እስከ መሰረዝ ደርሶ ነበር። በ2012 ሚያዝያ ላይ ከኢትዮጵያ መንግስት ጋር ውሉን በተፈራረመበት ወቅትም በአሜሪካ ምንም አይነት የስራ ፍቃድ የሌለውና ከነጭራሹም መዝገብ ውስጥ ያልነበረ፣ ፍቃዱም ከ5 ወራት በፊት ተሰርዞ እንደነበር ለማረጋገጥ ተችሏል። ይሁን እንጂ እነዚህ ሁሉ አጠራጣሪ ምልክቶች በኩባንያው ላይ እየታዩም ቢሆን የኢትዮጵያ መንግስት በቂ የሆነ ጥናት ባለማድረጉ ሊታለል ችሏል። አሊያም የመንግስት ባለስልጣናት ስለ ኩባንያው አጠራጣሪ ማንነት እያወቁ ጆሮ ዳባ ልበስ ብለው ለህዳሴ ግድብ ከወጣው ብዙም የማይተናነስ ወጪ ያለውን የ3.6 ቢሊዮን ዶላር የነጭ ጋዝ ማጣሪያ ግንባታ ምንም አይነት ፕሮጀክት ሰርቶ ለማያውቀውና በአግባቡ ቢሮ እንኳን ለሌለው ግሪንኮም አሳልፈው ሰጥተዋል። በዓለም በኃይል ማመንጨት ዘርፍ አሉ ከተባሉት እመደባለሁ የሚለው ግሪንኮም የሶማሌ ክልሉን ፕሮጀክት ለማግኘት ሲል የተለያዩ ከእውነት የራቁ መረጃዎችን ሲያቀርብ ቆይቷል።
ስለ ጉዳዩ የተጠየቁት የኢትዮጵያ ማዕድን ነዳጅና ባዮጋዝ ኮርፖሬሽን ዋና ኃላፊ አቶ ሙሉጌታ ዳምጠው ግሪንኮም በዘርፉ ላይ ምንም አይነት ብቃት እንደሌለው አውቃለሁ። ኩባንያውም ከጅምሩ ግንባታውን ራሱ እንደማያከናውነውና ለሶስተኛ ወገን አሳልፎ እንደሚሰጠው ግልጽ አድርጎ ነው የገባው የሚል ምላሽ ሰጥተዋል። በእርግጥ ይህ የአቶ ሙሉጌታ ምላሽ ግሪንኮም ግንባታውን ለማከናወን ከኮሪያው ሆንዳይ ኢንጂነሪንግና ኮንስትራክሽን ጋር በጥምረት እሰራለሁ በሚል በአንድ ወቅት በይፋ ከማወጁ ጋር የሚሄድ ነው። ከዚህ ጋር ተያይዞም ከዓመት በፊት ሚያዝያ ወር ላይ በፋና ብሮድካስቲንግ የተዘገበው ዜና እንደሚያሳየው ግሪንኮም ከኮሪያው ሆንዳይ ጋር ለመስራት ተስማምቻለሁ በሚል አውጆ እንደነበር ያሳያል። ሆኖም ስለተሳትፎው በተደጋጋሚ የተነገረለት የኮሪያው ሆንዳይ ኩባንያን የሚያስተዳድሩት ኃላፊዎች ለኳርትዝ በላኩት ኢሜል ኢትዮጵያ ውስጥ አለ ከተባለው ፕሮጀክት ጋር ፈጽሞ ግንኙነት እንደሌላቸውና ግሪንኮም የነዳጅ ማጣሪያውን ለመገንባት አብረውት እንዲሰሩ ጥያቄ አቅርቦላቸው የነበረ ቢሆንም የራሳቸውን ጥናት ካደረጉ በኋላ ላለመሳተፍ እንደወሰኑ ገልጸዋል። የሆንዳይ ኢንጂነሪንግና ኮንስትራክሽን ቃል አቀባይ ጂንሆንግ ቾይ ለጋዜጠኞች በጻፉት ኢሜልም ከግሪንኮም ጋር ምንም አይነት ስምምነት እንዳልተፈራረምን እንዲታወቅልን እንፈልጋለን። በወቅቱ ለግሪንኮም ስለ ኩባንያው የሚያስረዱ የፋይናንስና የሕግ ሰነዶችን እንዲልክልን ጥያቄ ብናቀርብለትም ምንም አይነት መልስ ሳናገኝ ቀርተናል የሚል ራሳቸውን ከግሪንኮም ስላገለሉበት ምክንያት ፍንጭ የሚሰጥ ምላሽ ሰጥተዋል። እንደ ጂን ሆንግ ቾይ ምላሽ ድርጅታቸው በዚህ ሳያበቃ ስለ ግሪንኮም ውስጣዊ ምንነት የሚያጠና የሶስተኛ ወገን አካል ቀጥሮ የነበረ ሲሆን ባገኘነው መረጃ መሰረት ግሪንኮም በወቅቱ ምንም አይነት ሌላ ፕሮጀክት እንደሌለው በመገንዘባችን ኩባንያው በማንኛውም አይነት መግለጫ ላይ ስማችንን ያለ ፍቃዳችን እንዳያነሳ አሳስበነው ነበር ይላሉ። የኢትዮጵያ መንግስት ባለስልጣናት ስለ ግሪንኮም ትንሽ እንኳን ጥናት ቢያደርጉ ኖሮ ኩባንያው እንደሚለው ሳይሆን ከሆንዳይ ኢንጂነሪንግና ኮንስትራክሽን ጋር ምንም አይነት ግንኙነት እንደሌለው በቀላሉ ለመረዳት በቻሉ ነበር። ልክ የኳርተዝ ጋዜጠኞች እንዳደረጉትም የሆንዳይ ኃላፊዎችን ከግሪንኮም ስላላቸው ግንኙነትና በእርግጥ በግንባታው ላይ እንደሚሳተፉ ለመጠየቅ ሞክረው ቢሆን ኖሮ ኢትዮጵያ ውሉን ከመፈራረሟ ገና ከ4 ወራት በፊት ሆንዳይ ፕሮጀክቱ ላይ የመሳተፍ ፍላጎት እንደሌለው ማሳወቁን በተረዱም ነበር። ታዲያ ለምን ሳያጣሩ ቀሩ? ወይስ ይህን ያህል የዋሆች ናቸው? የግሪንኮም ማጭበርበር በዚህ የሚያበቃም አይደለም። ዋና ስራ አስኪያጅ በመሆን ላለፉት 10 ዓመታት ሲያገለግል ቆይቷል የተባለው ትውልደ ኢትዮጵያዊው አቶ ነብዩ ጌታቸው በአሜሪካ አሉ የተባሉ ኩባንያዎችን ሲያማክር እንዲሁም በከፍተኛ አመራር ደረጃ ሲያገለግል እንደኖረና በርካታ ልምድን ያካበተ ስለመሆኑ በግሪንኮም ድረገጽ ላይ የተጻፈ ቢሆንም አቶ ነብዩ በየትኛውም የአሜሪካ ትልቅ ድርጅት በከፍተኛ አመራር ደረጃ እንዳገለገለም ሆነ እንዳማከረ የሚያሳይ መረጃ ሊገኝ አልቻለም። አቶ ነብዩ ከትላልቅ ድርጅቶች ጋር ያለው ብቸኛው ግንኙነት በቨርጂኒያ ክልል በአንድ የቶዮታ መኪና መሸጫ ውስጥ ተቀጥሮ መስራቱ ብቻ ነው። በተጨማሪም የግሪንኮም ከፍተኛ አመራር ተብለው በድረገጹ ፎቶአቸውና የስራ ልምዳቸው የተዘረዘረው ግለሰቦች 5 ነጭ አሜሪካውያን፣ 3 እስያውያንና አቶ ነብዩን ጨምሮ 2 ኢትዮጵያውያን ወይም ትውልደ ኢትዮጵያውያን ሲሆኑ በኃይል ማመንጨትና በተለያዩ ዘርፎች በከፍተኛ አመራርነት አሉ በተባሉ ኩባንያዎች እንዲሁም በግል ድርጅቶቻቸው እንዳገለገሉ ቢጻፍም ኳርትስ ባደረገው ምርመራ እንዲሁም ኢትዮኖሚክስ ባደረገው ተጨማሪ ምርመራ የእነዚህ ሰዎች የስራ ልምድም ሆነ ማንነት በጣም አጠራጣሪ ሆኖ ተገኝቷል። ይባስ ብሎም ከግሪንኮም ኃላፊዎች አንዱ ነው የተባለውና ከየመን እስከ ኮሪያና ኢንዶኔዥያ ድረስ ነዳጅ በማውጣትና እንደ ሃንት ኦይል በመሳሰሉት ግዙፍ የአሜሪካ የነዳጅ አውጪ ኩባንያዎች በመስራት የ50 ዓመታትን ልምድ እንዳካበተ የተነገረለት ኃላፊ እንኳን የእነዚህ ሁሉ ልምዶች ባለቤት ሊሆን ይቅርና ግሪንኮም ፎቶውን ከኢንተርኔት ላይ ሰርቆ በድረገጹ ላይ የለጠፈበት በኮሪያ በአንድ የእርዳታ ድርጅት ውስጥ ተቀጥሮ የሚሰራ ግለሰብ ሆኖ ተገኝቷል። ስለ ግለሰቡ ይበልጥ ለማጣራት ወደ አሜሪካው የነዳጅ ኩባንያ ሃንት ኦይል መልእክት የላኩት የኳርተስ ጋዜጠኞችም በድርጅታቸው አገልግሏል ስለተባለው ግለሰብ ምንም እንደማያውቁና በየትኛውም ጊዜ ከነሱ ጋር ሰርቶ እንደማያውቅ አረጋግጠዋል። የግሪንኮም ዋና ስራ አስኪያጅ አቶ ነብዩ ጌታቸው በ2012 የነጭ ጋዝ ማጣሪያውን ለመገንባት ከኢትዮጵያ መንግስት ጋር የ3.6 ቢሊዮን ዶላር ውል በተፈራረሙበት ሰሞን ፕሮጀክቱ ሲያልቅ ኢትዮጵያ ከውጭ ከሚመጣ ጋዝ ትላቀቃለች ብለው ነበር። ግሪንኮም ወክለው ከኢትዮጵያ መንግስት ጋር የተፈራረሙት ሌላኛው ግለሰብ አቶ አማኑኤል መኩሪያ በበኩላቸው ፕሮጀክቱ ከ10,000 በላይ ለሚሆኑ ሰዎች የስራ ዕድል እንደሚፈጥርም ገልጸው ነበር። ታዲያ ዛሬ የኃይል ማመንጨት ባለሙያ ሆነው ብቅ ይበሉ እንጂ አቶ አማኑኤል ከዚህ በፊት የሚታወቁት አዲስ አበባ ላይ ባላቸው ታዋቂ የጃዝ መሸታ ቤት ነበር። አሁንም ጥያቄው እንደዚህ አይነት አጠያያቂ የሆነ ማንነትን ይዞ የመጣው ግሪንኮም እንዴት ይህንን የሚያክል ግዙፍ የ3.6 ቢሊዮን ዶላር ፕሮጀክት ከመንግስት ሊረከብ ቻለ ነው። በ2011 ሪፖርተር ጋዜጣ በእንግሊዝኛ እትሙ ባወጣው ጽሑፍ ላይ በወቅቱ የኢትዮጵያ ማዕድን ነዳጅና ባዮጋዝ ዳይሬክተር የነበሩት አቶ አንዳርጌ በቀለ ስለ ግሪንኮም በቂ ጥናት እንዳከናወኑ የገለጹ ሲሆን የኩባንያውን የፋይናንስ የቴክኒካልና የሕግ አቋም በአግባቡ ገምግመን የሚያረካ ውጤት አግኝተናል ብለው ነበር። ከ2 ዓመታት በኋላ ኳርትዝ አቶ አንዳርጌን አግኝቶ እንዴት እነዚህ ሁሉ አጠራጣሪ ምልክቶችን እያዩ የግሪንኮምን ፕሮፖዛል ተቀብለው አጸደቁ ብሎ ላቀረበላቸው ጥያቄ አንድን ኩባንያ ገና ለገና የሚያምታታ ነገር አገኘንበት ብለን እንዲሸሽ ማድረግ የለብንም ካሉ በኋላ ኢትዮጵያ ከዚህ የምትጠቀመው ነገር ሊኖር ይችላል፣ በዛ ላይ ደግሞ ከኛ በተጨማሪ ሌሎች የመንግስት ተቋማትም ፕሮፖዛሉን አጽድቀውታል የሚል ምላሽ ሰጥተዋል። ሌላኛው የማዕድን ነዳጅና ባዮጋዝ መስሪያ ቤት ኃላፊ አቶ ሙሉጌታ ዳምጠው በበኩላቸው መስሪያ ቤታቸው ከግሪንኮም ጋር ስለ ቴክኒካል ጉዳዮች በመወያየት ላይ ያለ የማዕድን ሚኒስተር ጣልቃ በመግባት ኃላፊነቱን ተረክቦ ጉዳዩን መከታተል እንደጀመረና የእሳቸው መስሪያ ቤትም ከሂደቱ እንደተገለለ ገልጸዋል። ግሪንኮም በድረገጹ ላይ ያሰፈራቸው የተለያዩ ሐሰተኛ መረጃዎች እንዴት በመንግስት ዘንድ ጥያቄን አላስነሱም ተብለው ለተጠየቁት ጥያቄም ኃላፊው ሲመልሱ ኩባንያው ከጠቅላይ ሚኒስተሩ ጽሕፈት ቤት ጀምሮ በአሜሪካ የኢትዮጵያ አምባሳደር በመሆን ከሚያገለግሉት አቶ ፍጹም አረጋና ሌሎች የበላይ አካላት ድጋፍ እንደነበረውና ይህንን ግንኙነት ተጠቅሞ ሂደቱን ለማፋጠን እንደቻለ አስታውቀዋል። አቶ ሙሉጌታ ሲያብራሩም ነገሮች ሲጓተቱ የኩባንያው ኃላፊዎች ወደ ጠቅላይ ሚኒስተር ቢሮ መጉላላት ደረሰብን የሚል ደብዳቤ ይጽፋሉ። ሰዎቹ ግንኙነት አላቸው ይላሉ። አቶ ሙሉጌታ ለግሪንኮም ድጋፍ የሚሰጡ ሁለት ደብዳቤዎች ከአምባሳደር ፍጹም አረጋ ወደ መስሪያ ቤታቸው እንደተላከም ያወሳሉ። አምባሳደር ፍጹም መጀመሪያ በጠቅላይ ሚኒስተሩ ቢሮ ሲሰሩ ኋላም በአሜሪካ አምባሳደር ሆነው ከተሾሙ በኋላ በጻፏቸው ሁለት ደብዳቤዎች ግሪንኮም አስተማማኝ ኩባንያ እንደሆነና ኢትዮጵያ ውስጥ ገብቶ ለመስራት ብቃት እንዳለው መስክረውለት ነበር ሲሉ አቶ ሙሉጌታ ያስታውሳሉ። በሌላ በኩል በ2012 ሚያዝያ ላይ የኢትዮጵያ መንግስትን ወክለው የተፈራረሙትና በወቅቱ የማዕድንና ነዳጅ ሚኒስተር የነበሩት አቶ ሳሙኤል ኡርካቶ ባሳለፍነው ነሐሴ ያለምንም ማብራሪያ ከኃላፊነታቸው በድንገት የተነሱ ሲሆን የሳይንስና ከፍተኛ ትምህርት ሚኒስተር ሆነው ተሹመዋል። የአቶ ሳሙኤል ቦታን በመተካትም ስለ ግሪንኮም ፕሮጀክት ምንም የሚያውቁት ነገር እንደሌለ የተናገሩት የቀድሞው የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ የማዕድንና ነዳጅ ሚኒስተር ሆነው ከወራት በፊት ተሹመዋል። ኳርትዝ አቶ ሳሙኤልን በስልክ አግኝቶ ስለ ፕሮጀክቱ ጥያቄ ቢያቀርብላቸውም ስለ ጉዳዩ ለመነጋገር ፍቃደኛ እንዳልሆኑ ገልጸው ስልኩን ዘግተውታል። በግሪንኮም እና በኢትዮጵያ መንግስት መካከል በተደረገው የፊርማ ስነ ስርዓት ላይ ከቀድሞው የማዕድንና ነዳጅ ሚኒስተር አቶ ሳሙኤል አጠገብ በስፍራው የነበሩት ዶክተር ቀጸላ ታደሰ በወቅቱ በሚኒስተር መስሪያ ቤት የነዳጅ ፍቃድ ሰጪ ዳይሬክተር ሆነው ያገለግሉ የነበሩ ሲሆን በፊርማ ስነ ስርዓቱ ላይ የመንግስት ሚዲያዎች በተገኙበት ግሪንኮምን ሲያሞግሱ ታይተው ነበር። ኳርትዝ ዶክተር ቀጸላንም በተመሳሳይ መልኩ ሊያናግራቸው ቢሞክርም ፍቃደኛ አልሆኑም ነበር። ዶክተር ቀጸላ ግሪንኮም ከኢትዮጵያ መንግስት በተፈራረመ በአጭር ጊዜ ውስጥ ጡረታ እንደወጡ የተገኘው መረጃ ያመላክታል። ከግሪንኮም ጋር የተገባው ውል መፍረስ። ይህ በእንዲህ እንዳለ የኳርትዝ ጋዜጣ ያተመውን ዝርዝር ተከትሎ 2 ሳምንት ባልሞላ ጊዜ ውስጥ የማዕድንና ነዳጅ ሚኒስቴር ባለስልጣናት የማጣሪያ ጣቢያውን ለመገንባት ከግሪንኮም ጋር የገቡትን የ3.6 ቢሊዮን ዶላር ውል ሊያፈርሱት እንደሆነ ገልጸዋል። የማዕድንና ነዳጅ ሚኒስቴር ሚኒስትር ዴኤታ ዶክተር ኩዋንግ ቱትላም መስሪያ ቤታቸው ውሉን ለማፍረስ ወስኗል የሚል መልእክት እንደላኩለት ጋዜጣው በሌላኛው እትሙ ዘግቧል። የመጀመሪያው ዘገባ እየተሰራ በነበረበት ወቅት ጋዜጠኞቹን ለማነጋገር ፍቃደኛ ያልነበሩት ባለስልጣናትም ዘገባው ያስከተለውን ቁጣ ተገንዝበው ይመስላል ዳግም ለማነጋገር በተደረገው ሙከራ የተሻለ ፍቃደኛነት እንደነበራቸው ኳርትዝ ይገልጻል። ሚኒስትር ዴኤታ ዶክተር ኳንግ ፕሮጀክቱ ለግሪንኮም ሲሰጥ በወቅቱ በኃላፊነት ላይ እንዳልነበሩ አስምረው አንዳንዶቻችን ስለ ኩባንያው ታማኝነት ጥርጣሬ ነበረን፣ ስለዚህ መንግስት ብዙ ኪሳራ ሊያስከትል ወደሚችል ውል እንዳይገባ ሙከራ አድርገን ነበር ይላሉ። ዶክተር ኳንግ ይቀጥላሉ።
እንዳውም ከግሪንኮም ጋር የተገባው ውል ግንባታ ሳይጀመር ለአንድ ዓመት ያህል ጥናት በማድረግ ብቻ እንዲወሰን ቢልም ገና ስራ ሳይጀመር ቀብድ እንዲከፈላቸው በጣም ፈልገው ነበር። ስራ ከመጀመራቸው በፊት የ100 ሚሊዮን ዶላር ቀብድ ሲጠይቁም እቅዳቸው ቀብዱን እንደመነሻ ተጠቅመው በቢሊዮን ዶላሮች የሚቆጠር ገንዘብ ከውጭ መበደር እንደነበር በኋላ ነው የተረዳነው። 100 ሚሊዮን ዶላሩ እንዲፈቀድላቸው ከበላይ አካላት ከፍተኛ ጫና ቢደረግብንም እኛ ግን አሻፈረን ነበር ያልነው በማለት ኩባንያው ገንዘብ ቶሎ ለመቀበል የነበረውን ፍላጎትና ምን ያህል የመንግስት ባለስልጣናት ድጋፍ እንደነበረው ያብራራሉ። ታዲያ ሚኒስተር ደኤታው የበላይ አካላት ያሏቸውን ሰዎች ማንነት ለመግለጽ አልፈለጉም። ስለዚህ አወዛጋቢ ጉዳይ አምባሳደር ፍጹም አረጋም ሆነ የጠቅላይ ሚኒስተር ቢሮ ይፋዊ መግለጫ ያልሰጡ ቢሆንም አምባሳደር ፍጹም አረጋ ግን ትዊተር በተባለው የማህበራዊ ድረገጽ ላይ ከኳርትስ ጋዜጠኛ ዘካሪያስ ዘላለም ጋር አንድ ሁለት ሲባባሉ ተስተውለው ነበር። ለመሆኑ የኢትዮጵያ መንግስት ስንት ፕሮጀክቶችን ለሌሎች ግሪንኮሞች አሳልፎ ሰጥቶ ይሆን? ይሄ የኛ ጥያቄ ነው። ውድ የሀገሬ ልጆች፣ ነገሩ ግራ ጉዳዩም ግራ ነው። እዚህ ዜጎች በምግብ እጥረት መሞቻ ቀናቸውን ይናፍቃሉ። እዚያ እንዲህ ይደረጋል። የሆነው ሆኖ መረጃ መድኃኒት ነው። ሐቅ ያድናል። አዲስ አገልግል የሐቅ ማዕድ ነች። Subscribe አድርጋችሁ ለየት ያሉ አጓጊ